በ1908 ፈረንሳይ የሆነው አርቲስት ኤሚሊ ኮል ዓለምን እጅግ በጣም ያስገረመ አንድ ጥበብ ይዞ ብቅ አለ። ይህ ጥበብ cartoon movie ወይንም የአኒሜሽን ጥበብ ነው። ኤሚሊ ኮል የተለያዩ የተቆራረጡ ምስሎችን በመስታወት ውስጥ በማስቀመጥ በፍጥነት በማሽከርከር የሚታዩ የሚንቀሳቀሱ ምስሎችን መፍጠር የቻለ አርቲስት ነው። ከዚያን ጊዜ አንስቶ የዚህን አርቲስት ፈለግ በመከተል በአሜሪካ፣ በአውሮፓ የአኒሜሽንን ወይንም የ cartoon movie ጥበብን ከዘመን ጋር እያዘመኑ፣ ከቴክኖሎጂ ጋር እያስተሳሰሩ የአኒሜሽን ጥበብን አሁን ላለበት ደረጃ አድርሰውታል። በአገራችንም ይኸው የአኒሜሽን ጥበብ በተለያዩ ፊልሞች ላይ፣ ማስታወቂያዎች፣ ዘፈኖች ላይ ከ15 ዓመታት በላይ ሲሰራባቸው ተመልክተናል። ዛሬ በዚህ የአኒሜሽን ጥበብ ለረጅም ዓመታት የሰራ፣ እጅግ በጣም ብዙ ወጣቶችን ያስተማረ ወጣት animator ጋር ቆይታ እናደርጋለን። ይህ የኔ ቅዳሜ ነው። መልካም ቆይታ።
ስሜ ሰመረ ፍቃዱ እባላለሁ። የአኒሜሽን ባለሙያ ነኝ። ያው more የማተኩረው ያው 3D animation ላይ ነው። ያው 3D animator ነኝ ማለት ነው። የመጀመሪያው ዝም ብዬ ለሰዎች እንዲደርስ የለቀኩት የመጀመሪያው ስራዬ የቡሄን ባህል የሚገልጽ ነው። ቪዲዮዎች ያው በቁጥር ይከብዳል ለመግለጽ፣ ምክንያቱም የተለያዩ ማስታወቂያዎች አሉ፣ ቪዲዮዎች እንደዚህ የልጆች ማስተማሪያ፣ ለትልልቆችም ለልጆችም የሚሆኑ ማስተማሪያዎች አሉ፣ የቋንቋዎች፣ የተለያዩ የ medical ም ሆኑ ይህን ማስታወቂያዎች ብዙ ስለተሰራ ያው ቪዲዮቹን ትንሽ መቁጠር ብዛት ስላላቸው ማስታወስ ትንሽ ይከብደኛል። ያው አኒሜሽን ያው ዋናው inspiration ያው ስዕሎች እሞክር ነበር እና ስዕሎች በምስልበት ሰዓት የማያቸውን የምስላቸውን ስዕሎች ሲንቀሳቀሱ ነው ጭንቅላቴ ላይ ማስባቸው እና ወደ እንቅስቃሴ እንደዚህ አይነት ነገሮች እንቅስቃሴ ቢኖራቸው ብዬ ሁል ጊዜ አስባለሁ። እና በመሀል ካርቱን ፊልሞችን ቴሌቪዥን ላይ ማየት ጀመርኩኝ፣ በአጋጣሚ በተገኘው እድል ማለት ነው። ልክ እነሱን በማይበት ሰዓት ትልቅ inspiration የሆኑኝ የተለያዩ ቪዲዮዎች ገጠሙኝ እና እነሱን ማየት ስጀምር ይህንን መስራት አለብኝ ብዬ ያው መታገል ጀመርኩ ማለት ነው። ዋናው target ኤ ልጆች ላይ የተወሰነ ያህል ያደላሁበት ምክንያት ምንድን ነው? ያው ከትንሽ ልጆች ነው መስራት የሚጀመረው እና ሲቀጥል ደግሞ ባህላዊ ይዘታቸውን የጠበቁ ቪዲዮዎችም የሰራሁበት ምክንያት ልጆች አሁን ያላቸውን ባህል ትክክለኛውን ባህላቸውን ይዘው እንዲያድጉ የተቻለኝን ለመጣርም ያህል ነው እና ብዙ ባህሎቻችን እየጠፉ እየጠፉ እየሄዱ ነው ያሉት እና እነሱን ባህሎች ለትውልድ ያው ለማስተላለፍ ነው። አሁን ብዙ ጊዜ አይታችሁ ከሆነ የቡሄ ባህል በጣም እየፈዘዘ እየፈዘዘ እየሄደ ነው ያለው እና እሱም ባህል ላይ more ልጆች አሁን ወታችሁም ጨፍሩ ብትላቸው ትንሽ የማፈርም የተለያዩ ነገሮች ይገጥማቸዋል እና እንዴት እንደነበር at least ያለውን በገጠሩም በከተማውም እንዴት እያለፈ እንደመጣ ባህላቸውን እንዲያውቁ ነው።
ሌሎቹንም አሁን አይታችሁ ከሆነ ማስታወቂያዎቹ ላይም የቴሌቪዥን intro ዎች፣ አሁን ለኢቢኤስ ቴሌቪዥን የሰራውላቸውም intro ዎች የብሔር ብሔረሰቦችን አጨፋፈር፣ የተለያዩ በዓላት ላይ እንዴት አንዱ character ትክክለኛ የአበሻን ባህል ወክሎ እንዴት ማስተላለፍ እንደሚችል ለማሳየት ያው animator ነኝ፣ እንቅስቃሴው ላይ ነው። እኔ እሱን character ሯን እኔ አይደለም የፈጠርኳት ሲጀመር እና character ኦቹ እንደሱ አይነት character ኦች ብዙ ጊዜ የ human figure ናቸው። Just anyone ሰውን ብቻ ነው የሚወክሉት እና እሱ character already በአጋጣሚ ከነሱ ከደንበኞቼ ጋር በምሰራበት ሰዓት የተሰጠኝ character ነው። Already እነሱ ጋር የነበረ character ነው። አንድ እንትን የጆሲን እንትን ጆሲን ያደረገው part ኡ ምንድን ነው? ሙሉ ለሙሉ ያው ጆሲ ወደ አገርኛ ነገር ይወዳል። እሱ ቀጥታ እንዳገኘኝ ቀጥታ የሰራ ነው ምንድን ነው more culture ኣችን በደንብ እንዴት ማሳየት እንችላለን የሚለው ነገር እና challenge ኡም የነበረው አንደኛው እሱ ነው። አካባቢውን መገንባት፣ ጎጆ ቤቶቹን፣ ጋሪዎቹን፣ የተለያዩ character ኦቹን መስራት። አይታችሁት ከሆነ በደንብ እንትኖቹ ላይ ይሄ ሲወቃ የተለያዩ ጤፍ ሲወቁም አሉ። በተለያየ ቦታ ላይ ሹሩባ የሚሰሩ ምትሰራለች ምናምን እንዳለ more cultural እኛ ጋር ያለ ነገር ነው እና መስራትም ካለብን more የሆነ ሀገርኛ ነገር ሲሆን ይስባል ብለን ነው ጥሩ ነገር። አኒሜሽን በሚሳልበት ሰዓት more ስዕል እውቀት ቢኖር ይመረጣል። ምክንያቱም አንድን አኒሜሽን 3D የሚሆን 2D የምንሰራቸው አኒሜሽኖች ሁሉም ከስዕል ግብአት ይጀምራሉ። ምክንያቱም ያው ብዙ ጊዜ reference ኦች የምንፈልጋቸውን character ኦች በስዕሎች በእጃችንም ወይም ደግሞ ባለሙያ የሚስል ባለሙያ አስለን ቀጥታ ወደ ኮምፒውተር በመክተት ኮምፒውተር ላይ ደግሞ በእነሱ የፊታቸው reference ተንተርሰን ነው ወደ ትክክለኛውን ወዳሰብነው character የምናመጣቸው ማለት ነው። በአብዛኛው አኒሜሽኖችን በምሰራበት ሰዓት መነሻ የሚሆንኝ በአካባቢ ከማያቸው፣ ያው በአቅራቢያ ከ experience ከማረጋቸው ነገሮች ነው የምሰራው። ያው ቀጥታ ስዕሎችን ወደ መንገድ ላይ ወይ ያዩዋቸውንም ነገሮች ሊሆኑ ይችላሉ ወደ ኮምፒውተር አኒሜሽን እንደ አንድ የስራ ዘርፍ ሆኖ ብዙ ጊዜ ትንሽ ይሄኛው ዘርፍ ለየት የሚያደርግበት ምክንያት more ያው እንደ art ነው እና ራሱን የቻለ art ነው። ይህ ትንሽ ከህይወት ጋርም ከተለያዩ ነገሮች ጋር የሚያያዛል። ወደክ የምትሰራው ነገር ነው እንጂ like እንደ ሌላ ነገር ቁጭ ብለክ ግዴታ ስለተከፈለ ቁጭ ብለህ የምትሰራው አይነት ነገር አይደለም። ያው የምንጊዜ ምርጥ አኒሜሽን የማስበው እኔ የምወደው ከድሮ ጀምሮ of course ቶሚ ይሄ Snow White፣ የ Snow White ያው የመጀመሪያውም ስለሆነ just እንደ ፊልምም ደረጃ እኔም ትልልቅ ፕሮጀክቶችን በትልልቅ quality የሚሰሩበት ዋነኛው ምክንያት በ group በባለሙያ በተደገፉ ሰዎች ስለሚሰራ ነው። ሌላኛው ደግሞ ትልቁና ዋናው challenge እነሱ ያላቸው እኛ more የሌለን equipment ኦች፣ እቃዎቹ ትልልቅ ኮምፒውተሮች ናቸው የሚያስፈልጉት። ዞሮ ዞሮ ባለሙያ ያስፈልጋል። ባለሙያውን ደግሞ የምናገኘው ያው በማስተማር ማለት ነው። ትምህርት ተቋማት ስለሌሉ ለዚህ ትልቁ challenge ኣችን አንደኛው እሱ ነው።